የሚለውን ኢየሱስ ክርስቶስ የሚለውን ቃል አፍ የፈታሁባት እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። መጽሐፍ ቅዱስንም የማውቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው።
ጎበዝ።
እግዚአብሔር የሚለው አምላኬ እግዚአብሔር እንደሆነ እኮ ያወቅኩት እኮ ኦርቶዶክስ ቤተክርስቲያን ውስጥ ነው፣ ጴንጤ ሆኜ አይደለም። ይሄንም deny አላረግም ለዘላለም። ማንንም ለማስደሰት ማንንም ለማሳዘን አለ። እውነቱ ያ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው እኔ እግዚአብሔር ብዬ የዘመርኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እጅግ የሚያስደስቱ ቪዲዮዎችን ዛሬ ይዤላችሁ መጣሁት። ፓስተር ሶፊ ለወንድሞቻችን እየመሰከረና እየዘመረ ይገኛልና እንዲሁም ደግሞ ዶክተር ወዳጄኔ ወደ ኦርቶዶክስ ልመጣ እጸልያለሁ ስል አውርቷል ማለት ነው። መጥቷል ወይ አልመጣም የሚለውን ነገር ቪዲዮን የምናየው ይሆናል። ቪዲዮን እስከ መጨረሻ መከታተል like እና share እያደረጋችሁ እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎች ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን።
አይሆን መስሎ የታየን እግዚአብሔር ሆኖ ስላየን እንደ ሀሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረክ በመዳፉ ቅኔን ያብሳል ሁሌ ባፉ ከመላእክት ጋር አንዱ ነናል። የእግዚአብሔር ስራው መስጦናል። ይህን ላደረገ ሃሌሉያ። እጆቻችሁን ምስጋና አቅርቡ።
ጤና ይስጥልን ሳሚ።
ሰላም ነው ወንድሜ። ኦርቶዶክስ ለመሆን በጣም ደስ ብሎኛል። እንዳለ ዜናው ሶፊ ኦርቶዶክስ ሆነ ነው። ጌታ ክብሩን ይውሰድ በእውነት። ምን ነው
መስክ
ምን እንዳልሰማ ትሆናል። እንዳለ social media ው ሶፎንያስ ኦርቶዶክስ ሆነ ነው።
ስለዚህ ምን ችግር ክብር ነው እኮ ታዲያ ውርደት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የተወሰኑ ወጣቶች እነ ፈለገ፣ አኪለ፣ ጋዲሳ፣ ተመስገን፣ ልደት፣ እኔ ማላቃችሁ ሰዎች እነ ኢዮብ ምናምን የምትባሉ ልጆች የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች መጽሐፍ ቅዱስን እንዲያነቡ በደንብ በደንብ አድርጋችሁ ተጽዕኖ አድርጋችኋል። መጽሐፍ ቅዱስ እንዲነበብ ኦርቶዶክሳውያን መጽሐፍ ቅዱስን በደንብ እንዲያነቡ ቀድሞ አያነቡም ማለት አይደለም ያማ አሁን ግን ወጣቱ መጽሐፍ ቅዱስን እንዲያነብ ከዛ ደግሞ የወደደውን እንዲመርጥ አሳይታችኋል፣ መንገድ ሆናችኋል። በፊት በዚህ በ social media ኦርቶዶክስ ነኝ ና በመጽሐፍ ቅዱስ እንወያይ የሚል ማንም አልነበረም። እናንተ መታችሁ ይህን ነገር ይህንን ፈጥራችኋል፣ ይህን ትውልድ ፈጥራችኋል። ይሄ በጣም ሊያስደንቃችሁ ሊያስመሰግናችሁ የሚገባ ጉዳይ ነው። በዚህ በጣም thank you። At least በመጽሐፍ ቅዱስ የምወያየው ሰው አለኝ ኦርቶዶክሳዊ፣ የራሴንም ማንነት በአግባቡ እንዳጠና እንዳነባ ያደርገኛል። ስለዚህ ከመበሻሸቅ ወጥታችሁ ከአጉል እንቶፈንቶና ከአጉል ስድድብ ወጥቶ ሌላው የሚጠቀምበትን ህይወቱን እንዲመርጥ፣ ህይወት የምርጫ ናት። የሞት አለ የህይወት አለ። ሰው እንዲመርጥ ማድረግ ነው። ቁጭ ብሎ መነጋገር በጣም ትልቅ ነገር ነው። ስለዚህ ኦርቶዶክሳውያን እንደ ቀላል እንዳታዩቸው። እነዚህ ልጆች ለእናንተ እንቁዎች ናቸው፣ የሚጠቅሟችሁ ናቸው፣ ያግዟቸዋል። በቤተ ክርስቲያናችሁ protect ልታረጓቸው የሚገቡ ልጆች ናቸው። በጣም ጠብቋቸው። እነዚህ እንደ ቅርስ የሚታዩ ልጆች ናቸው። በቃ እነዚህ ተንቀሳቃሽ ቅርሶች ናቸው። እነዚህ ልጆች በቲክቶክ የመጡ በየትኛውም ጉዳይ መጥተው በሙላት ኢየሱስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነው ምንድን ነው የሚለው መጥተው ይነጋገራሉ። የሚናገሩት ነገር ልክ ይሁን ልክ አይሁን ጳውሎስ ከእውቀት ከፍዬ አውቃለሁ ነው የሚለው።
የልጅነትን ጸባይ ልጅ ነበርኩ አለ። አሁን ደግሞ የልጅነትን ጸባይ ሽሬያለሁ አለ። ማንም ማንም ተጠቅጥቆ እንደ ጆንያ ተጠቅጥቆ በእውቀት የመጣ የለም። ሁሉም አንብቦ እግዚአብሔር በረዳው መንፈስ ቅዱስ ባገዘው ልክ ነው።
ከኛ ጋር ነበረ። ስለዚህ አለፈ። ክርስቲያን ለምን መከራ ደረሰብኝ ብሎ ከሚማረር ይልቅ መከራውን እግዚአብሔር አሳለፈኝ ብሎ የሚያመሰግን መሆን አለበት። የሰይጣንን ውሸት አትስሙ። ዲያብሎስ ይዋሻል። ሐሰተኞች ደግሞ ወደ ገሃነመ እሳት መውደቅ ነው ይላል መጽሐፍ። ከናዝሬት መልካም ነገር ይወጣልና ተመልከት። ያውም ከተናቀችው መንደር ከገሊላ ከትንሿ አውራጃ የድሃ መንደር ከምትባለው ከዚያች ከተማ ዓለምን ባለጸጋ የምታደርግ እመቤታችን ተወልዳለች። ክብርና ምስጋና ለአምላካችን ይሁን። የሰማይና
ስለ ኦርቶዶክስ ቤተክርስቲያን ክፉ በማውራት በፍጹም የሚመጣ ለውጥ የለም። እኔ እነ ልደትን አመስግኛለሁ፣ ፈለገን አመስግኛለሁ፣ ጋዲሳን፣ አኪለን እማቃቸውን እማላቃቸውን ልጆች ያመሰገንኩበት ምክንያት እስካሁን ስለ ገድል አላወራንም። እኔና ልደት ከተገናኘን ስንጫወት በግላችን ተጫውተናል። ስናወራ መጽሐፍ ቅዱሳዊ ሀሳብ ነው ያወራነው። አለቀ። So it's big privilege። ወንጌል የማወራው ሰው ስለ ወንጌል አንድ መጽሐፍ ያግባባናል። Even ሲያወራኝ ከ80 አሐዱ አውራ፣ እኔ ያለ 80 አሐዱ አላወራም አላለኝም። እኔ በተቀበልኩት ልክ መጥቶልኝ በ66ቱ ዮሐንስ ወንጌልን እየጠቀሰ እያወራኝ እኔ እሱን የምገፋው ከሆነ I'm sorry። እንግዲህ ኢየሱስ ክርስቶስ አምላክና ጌታ ሆኖ ሳለ በምድር በተመላለሰበት ጊዜ ከዘፍጥረት እስከ ራእይ ስለ እሱ እያወራ እሱ ግን በፈሪሳውያን እግር ስር ቁጭ ብሎ ይማር ነበረ። ቁጭ ብሎ ይማራል፣ ይጠይቃል፣ ምን ይላል። እድል የሰጡት ጊዜ ነው ጥቅልሉን አንስቶ ወንጌል ለመናገር እድል ያገኘው። ስለዚህ ወንጌል አንዱ communication እኮ ነው። ከሰዎች ጋር በምንድን ነው communication skill ይፈልጋል እኮ። እስቲ እኔ ጋር ያለውን ነገር ለማየት እኮ መቅረብ አለበት ልደት። ልደት ጋር ያለውን ነገር እኮ ለማየት መቅረብ አለብኝ። ሁል ጊዜ ለምንድነው against የምንሆነው የሚል አስተሳሰብ ይዘህ ስለመጣህ ነው ፓስተርዬ፣ በሌላ አይደለም። ስለሰማ በጎ ስለተናገርክ፣ በጎን ደግሞ አዎ በጎ ነው ማለት የሚያስከፍል ዋጋ ካለ ደግሞ I will there for you፣ ከአንተ ጋር ነኝ እኔ ፓስተር። ለሰከንድ ነው የምነግርህ። ያላቸው አንዳንዶች ትልቁ አቅማቸው መሳደብ ነው፣ አንተን ስም ማጥፋት ነው። ይስደቡ። ስለ ክርስቶስ ብትሰደብ ምን ችግር አለ? እውነት ነው። መጽሐፍ ቅዱስ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው የሚለው። በዚህ ጉዳይ ለሰከንድ discourage እንዳትሆን። Disgrace ሊያደርግ የሚፈልግ even እንዲህ አይነት ልትሄዱ ነው ካለ አልሄድኩም እዛው ነኝ በላቸው። ገና የት ነው የምሄደው? እዛ ነኝ ያለሁት። በቃ እንደው እስቲ ምን እንደሚያደርጉ። የዘላለም ሕይወት በክርስቶስ የተሰጠ እንጂ በደቦ አይደለም የተሰጠኝ። የሆኑ ሰዎች አመጥተው የሚሰጡኝ የሚያነሱት አይደለም። የዘላለም ሕይወት የተሰጠን ክርስቶስ ኢየሱስ በቀራንዮ መስቀል በሞተልን በዛ የደም ዋጋ ሄዳን ነው እና አጀንዳ ሊያደርጉ ይፈልጋሉ። ትንሽ ገና አንተ ገና ስለጀመርክ ነው። ገና ብዙ ይሉሃል። በብዙ ስምህን ያጠፉታል፣ ባላልክበት ያውለዋል። ምንም እንዳትጨነቅ፣ ቀርበህ አውራ፣ እንደዚህ ተነጋገር፣ መጠየቅ የምትፈልገውን ጠይቅ። ስለ ማወቅ ስለ ሰው እኔ ሙስሊሞችን እናደንቃቸዋለሁ። ሙስሊሞችን ለምን እንደማደንቃቸው ታውቃለህ? ስለማይመለከታቸው። አንድ ልጅ አለ፣ አሁን እኔ የማውቀው ልጅ ስለ ክርስቲያኖችን attack ለማድረግ መጽሐፍ ቅዱስ ተምሮ ክርስቲያን ሆነ። በቃ አሳ ጎርጓሪ ዘንድ ያወጣል አሉ። ይጠይቅ ሰው at least እንቀራረብ እንደዚህ እና ከዛ አንጻር ስለሆነ discourage እንዳትሆን ፓስተር አሌክስ።
በተሰማ መረጃ ዶክተር ወዳጅነህ ለብፁዕ አቡነ ኤልያስ መልእክት ላከላቸው። የመደመር ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ። ለብፁዕ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ፣ ብፁዕነቶ በአባትነቶ ስልጣን ለዶክተር ወዳጅነህ አድርሱልኝ ብለው ያስተላለፉት መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ ያየሁት ሰማሁት። በመጀመሪያ የእኔ ከንቱ ስም በእርሶ ቅዱስ አንደበትን በመጠራቱ ብቻ እግዚአብሔርን አመሰግናለሁ። እርሶ ለእኔ ብለው ተናገሩ፣ ጥሪ ያቀረቡልኝ እንጂ ያለዚያማ የእኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷን ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝንም ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባልዎታለሁ። እንግዲህ መልእክቶ ደጋግሞ ቢደርሰኝም ይቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር ይበሉኝ።
እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ። ዶክተር ወዳጄነህ መሐረነ። እንግዲህ ይሄ ዶክተር ወዳጄነህ ለብፁዕ አባታችን የጻፈው መልእክት ነው። እናንተስ በዚህ ላይ ምን ትላላችሁ? ለብዙዎች እንዲደርስ እንዳልኳችሁ copy link እና share አድርጉት።
የዶክተር ወዳጄነህ መልእክት ለብፁዕ ቅዱስ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ፣ ብፁዕነቶ በአባትነት ስልጣኑ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉት መልእክት ደርሶኛል። ብዙ ሰዎች ቪዲዮን እየላኩልኝ ደጋግሜ አየሁት፣ ሰማሁት። በመጀመሪያ የእኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመሰግናለሁ። እርሶ ለእኔ ብለው ተናገሩ፣ ጥሪ ያቀረቡልኝ እንጂ ያለዛማ የኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷን ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔርን ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ መከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባልዎታለሁ። እንግዲህ መልእክቶ ደጋግሞ ቢደርሰኝ ይቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር ይበሉኝ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንድትጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱት። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።